ልጄን እፈልገዋለሁ። ስለዚህ
ይህንን ቀለበት እኮ አንቺ ነሽ ያለሽለት ሲጀመር።
ዮናስ ይሄንን ቃሉ ያ ቃል ለመመለስ እንኳን እኔ አልረሳለትም። ሲጀመር ያለው ነገር ማለት ነው። በጣም ልቤ ውስጥ የቀረ ነገር በእኛ በእናንተ ፊት ያለ የምናደርገው በእግዚአብሔር ፊት ነው። ደግመን
ለምን መልሶ ማድረጉ አስፈለገ? መልሽና ክተችው እግዚአብሔርን።
በመጀመሪያ ሰላም እላችኋለሁ። በተለይ እናንተ በእኛ ምክንያት ሁልጊዜ ብለን ብትጨነቁ በጣም ብዙ ነገር ለምትሉ ልጆች በጣም ብዙ እየተጨነቃችሁ ነው። በጣም ብዙ እያሰባችሁ ነው፣ እንደ ቤተሰብ ማለት ነው። የሰው ልጅ ደግሞ መወለድን አይደለም አንድ ላይ ሰው መሆን ብቻ በቂ ስለሆነ ማለት ነው። እና በእኛ ምክንያት በጣም ብዙ እየተጨነቃችሁ ያላችሁ ልጆች አላችሁ እና ለእናንተ ያው በምንችለው አቅም እናመሰግናለን። ባትጨነቁ ባታስቡ መልካም ነበር። ግን የማይሆን ነገር ስታዩ መጨነቃችሁ አይቀርም፣ ማሰባችሁ አይቀርም ሰው ስለሆናችሁ ማለት ነው። እና ብቻ በምንም ሆነ በንም ሌላውንም ደግሞ አለን፣ አይዟችሁ፣ የሚሆነውን ነገር እናደርጋለን። ባለፈውም በጣም ስሜታዊ ሆኜ አይታችሁኛል። እኔ ራሴ ላይም እርምጃ ለመውሰድም የሞከርኩበት ምክንያት በጣም ስለተሰማኝ ማለት እናንተ የማታውቁት በጣም ብዙ ነገሮች አሉ ቤተሰብ፣ በጣም ብዙ ማለት ነው። ለምሳሌ እናንተ አይደላችሁም ማለትም ከትላንት ወዲያ ነው ትላንትናም የተናገርኩት ነገር ነበረ። ምክንያቱም እናንተን አይደለም አንቺ ነሽ ወይ ምናምን የምትሉት በብዛት አሉ አንዳንድ ሰዎች የማይመለከታቸው ሰዎች አሉ፣ እዚሁ በአካል ማለት ነው እየመጡ ምናምን ነገር እየደወሉ በጣም ብዙ ነገር የሚያስጨንቋችሁ ማለት ነው። አያገባቸውም እኮ ሲጀመር በእኔና በሱ የማይመለከታቸው ሰዎች ናቸው። እና ጣልቃ እየገቡ አንቺ ትሆኛለሽ እንደዚህ አንተ ምናምን ምናምን በጣም ብዙ ነገር የሚሏችሁ አይምሯችሁን የሚነኩ ሰዎች አሉ። እና እኔ ደግሞ ንጹሕ ነኝ ለማለት የግድ ራሴን ምንም ላደርግ አልችልም። እና እኔ በጣም ብዙ ነገር ሆኛለሁ። ይሄ ሰው አሁን እንዲህ የሚላችሁ ሰው ማለት ነው ምንም አይነት እኮ ለእናንተ እገዛ አያደርግም፣ ወይም ብተጨነቃችሁበት ሰዓት ይደሰታል እንጂ ምንም ሊያደርጋላችሁ የማይችል ሰው ነው። ግን አውቃለሁ ተጽዕኖ ፈጥሯል እኔ ላይ፣ እኔ በነበርኩበት ጭንቀት ላይ፣ እኔ በነበርኩበት ሐዘን ላይ የእነሱ ደግሞ መጥፎ ቃል ደግሞ ተጨምሮ እኔ ጋር ብዙ ነገር ላደርግ ሞክሬ ነበረ። ያ ስህተት ነው። ምክንያቱም ለልጄ መኖር አለብኝ። አባትም አጥቶ እናትም አጥቶ መኖር የለበትም። ሲቀጥልም ስህተት ነው፣ በእግዚአብሔርም ዘንድ በሰውም ዘንድ መጥፎ ነገር ነው እና ዛሬ ግን በቃ ማድረግ ያለብኝ ነገር ማድረግ እንዳለብኝ ወስኜ ነው የመጣሁት። ምክንያቱም አንዳንድ ጊዜ እናንተም ቆም ብላችሁ ካላሰባችሁ ይዟችሁ የሚጠፋ ነገር ነው የሚመጣው ማለት ነው እና ራሳችሁ እንዳታጡ ከእናንተ የመጣው የእግዚአብሔር ፍሬ ደግሞ ምንም ነገር ሳያጣ ወይም ምንም ሳይጎልበት እንዲያድግ ደግሞ ቢያንስ ከአንድ ሰው አንድ ሰው መኖር አለበት ማለት ነው እና ዮኒም በጣም ይቅርታ አሁን ለማደርገው ነገር ይሄንንም ቪዲዮ የማይተው ቤተሰብ እንደ ቤተሰብ የሚያዝኑ ሰዎች አሉ፣ እንደ ቤተሰብ የሚሰማቸው ሰዎች ይኖራሉ። ምክንያቱም በጣም ብዙ ነገር ብያለሁ። ይቅርታ አሁን እኔ የሚትን ውጪ ብያት አንተ እንደ ወንድም ላማክር ሳይሆን በቃ ያለውን ነገር ልነግር የፈለግኩት በቃ ማድረግ ስላለብኝ ነው ስለወሰንኩኝ ማለት ነው። ምክንያቱም ባለፈው እኔ ራሴን ባጣ የኔ ስህተት የኔ ድክመት በነበርኩበት በዛ ስሜት ውስጥ ሆኜ ራሴ ላይ እርምጃ ብወስድም እኔ አንድ ነገር ብሆን የምትጎዳው በጣም ቅስሟ የሚሰበረው እድሜዋ በጣም ትልቅ እናት አለች። ምክንያቱም ዛሬ ላይ የኔ አንድ ነገር መሆን እሷ ደግሞ ሌላ እኔ ብጎዳ ይሻለኛል። አንዳንድ ጊዜ ፍቅር የዛ ቦታ ላይ የሆነ ነገር ቢሆን እናት ምን እንደምትሆን አውቃለሁ። እናት በዚህ ጉዳይ በልጅ ሞት ወይም በልጅ የሆነ ነገር መሆን እናት ማዘን የለባትም። የምሬ ነው የምልህ። ምክንያቱም እነሱ ስለወለዱን የእነሱ ስሜት ከባድ ነው ከኛ ማለት ነው። እናት የሆነ ነገር እንኳን ሆና አንተ ሆንኩኝ እንኳን ሳትላት ማለት ነው ድምፅ ከተቀየረባት ምን ያህል እንደሚያማት የምናውቀው ነገር ነው። እና እኔ እንደዛ ሆኜ ሲጀመርም ይሄ ወሬም ራሱ ከሰማች ምን ያህል ራሷ እንደምትጎዳ አውቃለሁ። ገባ ግን ለልጄ ብቻ አይደለም የማስበው ለእናቴ ማስባለሁ። ምክንያቱም እናቴ ምንም እንድትወድብኝ አልፈልግም። እንደነገርኩ እሷ ኖራልኝ የሆነ ነገር ሆና እኔ ባዘን ነው የሚሻለኝ፣ የኔ ቅስም ቢሰበር ነው የሚሻለኝ እሷ አንድ ነገር ከምትሆን ማለት ነው። እናት በልጇ ምንም እንድትሆን አልፈልግም። እኛ ብንጎዳ ነው የሚሻለው በእነሱ ማለት ነው። እና ስለዚህ አሰብኩኝ በቃ አሁን እኔ ሰዎችም ሊፈርዱብኝ ይችላሉ። ሰዎች የፈለጉት ነገር ሊሉ ይችላሉ። እንዴት እንደዚህ ታደርጊያለሽ ሊሉ ይችላሉ። በእኔ የጫማ ውስጥ ሆነው በእኔ ቦታ ላይ ሆነው ብቻ ነው ያንን የኔ ስሜት ሊረዱኝ የሚችሉት ማለት ነው። እና እኔ አንዳንድ ሰዎች የሆነ ውሳኔ መወሰን አለባቸው ብዬ አስባለሁ። በቃ የተቁርጥ ያለ ውሳኔ ማለት ነው። እሱ እኮ ሲሄድ ሳያማክረን፣ ወንድም አለ ካጠገቡ፣ ሳያማክር፣ እኔ ሚስቱ ነኝ፣ ቤት ውስጥ እኔ ልጅና ልጅ አለው፣ ምንም ሳይለን ወጥቶ ሲሄድ እኮ አስቦበትና ቆርጦ ነው። የፈለገ ነገር ብትለኝ እኔ አላምንህም። አሁን እንደዚህ ነው ምናምን ማስተባበያ ብታወራኝ ማለት ነው ዮናስ ምንም አልቀበልም። ምክንያቱም እዚህ ጋር ያደረገው ነገር እሱ ልክ እንኳን ቢሆን እኔስ እዚህ ጋር እንደ ቤተሰብ እኮ ነው ያለው። አንድ ሰው ካገባ በኋላ ብቻውን አይደለም፣ በራሱ ራሱ መወሰን አይችልም። እኔ በእኔ ህይወት ውስጥ እኔ ብቻ አይደለም መወስነው። አሁን ላይ እሱ አለ፣ ልጅ ያለ ገባ፣ ሁለት ሰዎች ከኔ ጎን አሉ። ስለ እነሱ ማሰብ አለብኝ። እንዴ እሱ ብቻ ነው እንዴ እሱ ህይወት ብቻ? እሱ እኮ ላጤ ቢሆን አዎ መብቱ ነው። ማሰብ የሚችለው ስለ እናት ስለ አባቱ ነው። ግን በሱ ህይወት ውስጥ ያሉ ሰዎች ግን ምንድን ነው የሚሆኑት? በኢኮኖሚ ሊሆን ይችላል፣ በስሜት ሊሆን ይችላል። እና እጅ እግር እስካለህ ድረስ ሰርተህ ትበላለህ ዮናስ ማለት ነው። ብዙ ማለት አልፈልግም። በቃ ብዙ ማውራት ምንም ምንም አይጠቅምም። ገባ? አንተንም እያስጨነቁክ ሊሆን ይችላል። ባለፈው የግድ መምጣት ስለነበረብህ መጣክ። ብዙ ነገሮችን የገጠሙ ከዚህ ከመጣክ በኋላ አንተም እየተሰቃየክ ነው። ምክንያቱም አንዳንዴ አንተም ለምን እሱ ወስኖ ላደረገው ነገር እሱ አንተም ህይወት ይጠብቅሃል ነገ ማለት ነው። በወንድም ጉዳይ አታስብ ማለት አይደለም፣ ማሰብ ይጠበቅብናል። ግን ሞክረናል በጣም። አሁን 15 ቀን አለፈው እግዚአብሔርን ይህ ነገር ከተፈጠረ ማለት ነው። 15 ቀን ማለት ምን ያህል ከባድ እንደሆነ አይተነዋል። ስለዚህ ከዚህ ሲጀምር አንድ ነገር ማወቅ ያለብህ ነገር እኔ እንደዚህ ሆኜ እንኳን ትንሽ እንኳን አልተሰማውም እንደዚህ ማድረጌ፣ እኔ እንደዛ መሆኔ በቃ ምንም ነገር ውስጥ የምገባው ነገር ሲያስጠላኝ ሰዎች የሚሉትን ነገር ምንም እኔ ሰዎች ስላሉኝ አይደለም። በእርግጥ ሰዎች ስላሉኝ ስለ የእነሱን ተጽዕኖ ብቻ አይደለም። እኔ ያለሁበት ሁኔታ በጣም መጥፎ ነገር ስለነበረ የሆነ እርምጃ ላይ ወሰድኩኝ። ግን ደግሞ እግዚአብሔር የሚያደርጋቸው ነገሮች አሉ። አንተ የሆነ ነገር ስላደረግክ አይደለም። እና ሲጀመር ቪዲዮን አይቶታል፣
እርግጠኛ ነኝ
አይቶታል። ምክንያቱም ባያየው ማለት ነው አይጠፋም። አሁን እሱ የጠፋው ይሄንን እኔ እንደዚህ ከሆንኩኝና ቪዲዮ ከተለቀቀ በኋላ ቢያንስ እንኳን እኮ እኛ ቪዲዮ እንኳን አሞኝ እንደዛ ሆኜ እንኳን የተለቀቀው እኮ ወዱ እንዲራራ ቢያንስ እንኳን ራርቶ እንደዛ ሆኛለሁ እኛ ተርፍ ያለው ቢያንስ እሱ እኔ እንደዛ ከሆንኩኝ በኋላ እኔ ምን እንደ ልቡ እንደዚህ ጭክን እንዳደረገው አላውቅም።
አይደለም ይገባኛል። እኔ አሁን
አይቷል፣ ቪዲዮ አይቶ ነው።
አሁን ያለሽበት ስሜት እኮ ምንም እንድታስቢና ምንም ነገር ብትይ አይፈረድብሽም። የምሬ ነው። ግን ያን ቪዲዮ አይቶ በምንም ታምር በቃ በምንም ታምር ዝም ሊል አይችልም። በእግዚአብሔር
እስካሁን ድረስ ይኸውልህ እኔ ወጥቼ የመጀመሪያ አካባቢ ወጥቼ ጨንቆኝ ከሳምንት በላይ አፍነን ከተቀመጥን በኋላ እኮ ነው ቪዲዮ ከሰራን በኋላ ነው የወጣው። አሁን ቪዲዮ ደግሞ ኔትወርክ ደግሞ እየሰራልኝ ነው፣ የሆነ ሰዓት ላይ ቻርጅ ይደረግልኛል ምናምን ብሎ እያወራ ነበር። ሰምቼዋለሁ ቪዲዮዎቹ እና ከዛ በኋላ እኔ እንደዛ ከሆንኩኝ በኋላ ነው አሁን እንደ ደብዛውን ያጠፋው።
እኮ ስደት እኮ ነው።
አይምጣ እኔ ይምጣ አይደለም ግን ይሻለው ነበረ ቢመጣ አንድ ለህይወቱም ለልጁም ለእኔ ተው፣ እኔ ችግር የለውም። ግን ልጅ አለው እዚህ ጋር
የሚያመላክት እኮ ነገር አለ። የመያዝ አስበሻል። እዛ ቪዲዮ ላይ ሀሳቡን ሳይጨርስ ነው ሰው መጥቷል ብሎ እንትን ያለው። ይሄ ደግሞ እንደተያዘ የሆነ የሚያመላክትን ነገር ሊሆን ይችላል።
እሺ ከተያዘ ታዲያ ከተያዘ ቢያንስ ማለት ነው እነዛ ሰዎች እኮ ከያዙት ለምንድን ነው መያዙን? ከዛ ብር ከፈለጉ ለምንድን ነው ወጥተው የሆነ ነገር
የማያደርጉት? በቶሎ ላይሆን ይችላል።
እንዲህ በቶሎ ስንት ቀን ሆነው? አሁን እኮ ተቆጠረ ቀናቶች። እሱ ከጠፋ እኮ በጣም ቀናቶች ተቆጠሩ። ወደ 4 ቀን ነው 3 ቀን እየሆነ ነው። ይሄን ሁሉ ቀን ያ ሁሉ text ሲጻፍ ያ ሁሉ ምልክት ሲደረግ እማያው ለምንድን ነው? ስለዚህ አይቷል።
የምር አንቺ እንዲሆነሽ እግዚአብሔርን ነው የምልሽ፣ እንደዚህ ሊጨክን አይችልም። እንደዚህ
ጨከነ። መጨከንማ ጨከነ እኮ ሁለቴ አይጨክንም። ለማንኛውም እኔ አሁን ዮናስ እኔ አሁን ተው በቃ ይህ ማይም ተው ችግር የለውም። አሁን እኔ የወሰንኩት ነገር አለ። ምክንያቱም ምንም የማውቀው ዱዳ ሕፃን ልጅ በእኔና በሱ ምክንያት መሰቃየት እሱ እኔ እኮ ነግሮኝ ቢሄድ ተመካክረን ቢሄድ አውቄ አመኜበት ቢሄድ እኮ ምንም አይመስለኝም። በጣም ብዙ የሚያናደኝ ነገር አለ። በጣም ብዙ የምጠራጠረው ነገር አለ። በጣም ለምን እንደዚህ ሆነ ብዬ የማስባቸው ነገሮች አሉ እና እነዛ ነገሮች ተዋቸው በቃ። እኔ በቃ ነገም ከነገም ወዲያ ባሌ ነበረ፣ የልጅ አባት ነው። ስለዚህ መልካሙን ሁሉ አሁንም እመኝለታለሁ። ከክፉ ነገር ሁሉ ፈጣሪ እንዲጠብቀው በቃ እመኝለታለሁ።
በቃ እሱን ነው ማድረግ
ግን እኔ ምን ማድረግ አለብኝ? የፈለገው ሰው የፈለገው ነገር ይበለኝ፣ እኔ ድጋሚ ራሴ ላይ ጭንቀት በጣም እየተጎዳው ነው። በጣም ብዙ ነገሮች እየሆንኩኝ ነው።
ብዙ ነገር እያጣሁኝ ነው። እንደነገርኩ ዛሬ ባልኖር ብዬ እያሰብኩ ነው። እኔ ነኝ እንዴ እንደዚህ እያደረግ በጣም ሌሎቹ ሰዎች ራሱ እያስጨነኩኝ ነው። ራሱ ተመልካች ራሱ አንዳንድ ተመልካች መጥፎ ነገር እንደሚያንጸባርቅብህ ሁሉ አንዳንድ ተመልካች ደግሞ እንደ እህት እንደ እናት የሚያስቡ ሰዎች ደግሞ አሉ። በምንስ ስዳቸው በእኛ ምክንያት። ስለዚህ አብረን በነበርንበት ሰዓት በጣም ደስ የሚል ጊዜ አሳልፈናል። በጣም ብዙ ብዙ ነገሮች ደስ የማይሉ ጊዜያት ስናሳልፍ ያንን ያለፍንባቸው በምን መንገድ ነው ያለፍንባቸው እናውቃለን። ጥሩ ነገሮችም እንዴት ነበሩ እናውቃለን። እና ታግሻለሁ። ያ ቃል ለመመለስ እንኳን እኔ አልረሳለትም ሲጀመር ያለው ነገር ማለት ነው። በጣም ልቤ ውስጥ የቀረ ነገር አለ። የምሬ ነው የምልህ። ለተመልካች ምንድን ነው ያለው? ተመለስ አትበሉኝ፣ እንዲሄድ አበረታቱኝ። እኛ እዚህ እየለመን ነው ማለት ነው። ገባህ አይደለ? ስለዚህ ይሄ ነገር ደግሞ እኔ በጣም ነው ያስጠላኝ። ተመለስ እንዳትሉኝ፣ እንዲሄድ ነው ማድረግ ያለባችሁ፣ እንዲሄድ ነው ማበረታታት ያለባችሁ። እሳት ፊት እያለ ያንን እሳት እንዳልፈው አድርጉኝ ነው እያለ ያለው። ቢያንስ ተመለስ ወደ ቤት እያሉት ያሉበት ሰዓት ነው። ስለዚህ ይሄን የወሰነ ሰው እኔ ምን ብዬም ልጠብቀው ምን ብዬም ላደርገው አልችልም። መጠበቅ ማለት ሌላ ባል ማሰብ፣ መጠበቅ አለመጠበቅ ማለት ሌላ ነገር ማሰብ። ልጄን እፈልገዋለሁ። ስለዚህ ይህንን ቀለበት
እኮ አንቺ ነሽ ያለሽለት ሲጀመር።
ዮናስ ይህንን ቀለበት ተመልካች ፊት ነው ያደረገልኝ። እጄ ላይ እኔ ትዳር ብዬ እንደዚህ እዚህ ውስጥ ሳደርገው ቢያንስ ማለት ነው አሁንም ለሱ ነው የምነግረው ማለት ነው። ተመልካች ፊት ነው ያደረክልኝ። ተመልካች ፊት ነበረ እግዚአብሔር ፈጣሪ እንዳለ ሆኖ ማለት ነው። ስለዚህ አሁንም እኔ ለማን ነው የምሰጠው? ለወንድሙ ነው የማስረክበው ይህንን ቀለበት ለአንተ አስረክበው።
ማለት ምን ለማድረግ ነው? ምን ምን አገናኘው ከቀለበት ጋር? ምን እየሆንሽ ነው?
ያያል፣ ቪዲዮ ያያል።
አለማየት አይደለም፣ ስለሱ ማየት አለማየት አይደለም።
ያያል፣ ቁጭ ብሎ ያያል፣ በስነ ስርዓት ማለት ነው። እያየ ነው ዝም የሚለው።
አላየም።
ለመመለስ ሳይሆን አላማው ካልተመለሰ no ጊዜ በጣም ሰጥቶት በጣም ለምኜዋለሁ። እኔ ነኝ በውስጥ የምጽፍለት
የተፈጠረው። አንቺ ጠንካራ መሆን አለብሽ አይደል እንዴ? ቀለበት ለምን ቀለበት ካመለስ
አሁንም ማለት ነው የሚመጣ ከሆነ ይሄንን ቀለበት እስከ መጨረሻውን ወጥቶ እንዳይቀር የሚፈልግ ከሆነ ይሄንን ቀለበት ወጥቶ እስከ መጨረሻው እንዲቀር የማይፈልግ ከሆነ ይመለሳል። ከተመለሰ ደግሞ በሰው ፊት ሳይሆን በእግዚአብሔር ፊት ነው መልሰን የምናደርገው። ናስ በጥንቃቄ ይዘህ አስቀምጥለት። ከመጣ
አዳምጪኝ፣ እኔንም አዳምጪኝ፣ እኔንም አዳምጪኝ።
ከመጣ በእናንተ ፊት አለ የምናደርገው፣ በእግዚአብሔር ፊት ነው ደግመን
ለምን መልሶ ማድረጉ አስፈለገ? መልሽና ክተችው። እግዚአብሔርን እሙ ጌታን ነው የምልሽ። መልሽና ይሄን ቀለበት ክተችው።
እኔ ይኸውልህ ዮናስ፣ አሁን መከራከር ምናምን አይደለም፣ እንደ ሕፃን ጨዋታም አይደለም።
ቆይ ምን እያሰብሽ ነው? ምን አይነት ውሳኔ
የእናቱ ልጅ ነክ በቃ
እንዴ? እኔ ልቀበል አልችልም። መቀበል ይመስልሻል ስታስቢ?
ቀለበት ወጥቶ የማይቀር እንዳይቀር
እሱ ታግቶ ሊሆን ይችላል፣ ታግቶ ሁላ ሊሆን ይችላል። ይሄን ቪዲዮ ደግሞ ላያዩ ሁላ ይችላል።
ተመልሶ
ምን አገናኘው? የእሱ አለመመለስ የእሱ አለመመለስና መመለስ
የማይመጣ ከሆነ ይቀራል። ይሄ ቀለበት የሚመለስ ከሆነ ደግሞ ያው ቀለበቱን ወንድሙ ጋር አስቀምጬለታለሁ። ተመልሰን ፈጣሪ ፊት እናስረዋለን። ከመጣ ካልመጣ ደግሞ እኔ ልጅ ላይ ምን ያደርጋል?
ይመጣል
No ምክንያቱም
ባይመጣስ ቀለበት ማውለቁ ለምን በዚህ ጊዜ ነው ማውለቅ ያለብሽ?
ዮናስ ይኸውልህ እማላወልቀው በምን ምክንያት እንደነበር ታውቃለህ? ምንም አይነት ወሬውን ምንም አይነት ነገር ያለበት ሁኔታ ባላቅ ማለት ነው አይደለም ላወልቀው ብችል ሌላም ባደርግ ማለት ነው ለቃሉ ስል ግን እሱ ቃሉን ሳይጠብቅ ስለሆነ ወጥቶ የኛ ልጆቹን ጥሎ ልጁን ጥሎ የወጣው ቃሉን ትዳሩን ሳያከብር ነው። ምክንያቱም ትዳሩን ያከበረ ሰው ልጁን ያከበረ ሰው ቤቱን ያማክራል። ስለዚህ እኔ ደግሞ ቀለበቱን ለወንድሙ
አሳዝኖሽ አይሆንም፣ ይሄ ሊሆን አይችልም። በእግዚአብሔር አዳምጪኝ፣ ሊሆን አይችልም።
ቀለበቱን እናደርገዋለን። በቃ ከዚህ በላይ ማውራት
አዳምጪኝ። አሳዝኖሽ ነይ አውሪኝ እንጂ ምን ማለት ነው?
አንሳው እንዳይጠፋ።
ትዳርን ቆይ ሙግዝ በእግዚአብሔር ትዳርንና ቀለበት ማውጣት መሄድ አለመሄድ ምን ሊያገናኘው ይችላል? እንደዚህ አይነት ውሳኔ በምንም ታምር ሊሆን አይችልም። እንጂ ይሄንን ቀለበት መልሽና አድርጊው እግዚአብሔር፣ አለበለዚያ እንጣላለን።